ሩሲያ ፈርጣማ የአየር ኃይል ግንባታ በአፍሪካ ጀምራለች። ለኢትዮጵያም እየመጣ ነው። የሩሲያ አጋሮቼን እደግፋለሁ ቃል መተግበር ጀምሯል። ከኢትዮጵያ እስከ ማሊ፣ ከኤርትራ እስከ ደቡብ አፍሪካ ድረስ አሻራቸው መታየት ጀምሯል። የዛሬ የትንታኔያችን ማረፊያ ደግሞ የሩሲያን ከአፍሪካ ሀገራት አየር ኃይል ጀርባ መቆምና ድጋፍን እንመለከታለን። አብረን ለአፍታ እንቆይ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ሩሲያ በአፍሪካ ውስጥ ያላትን ተጽዕኖ ካጎላችበትና ተከባሪ እንድትሆን ካስቻላት ነገር አንዱ ለመንግስታት ባላት ድጋፍ ነው። እንደ ምዕራባውያን በትርምስ ውስጥ ጥቅምን ከማስላት ይልቅ በመረጋጋትና የሀገር ሕልውና በማስጠበቅ ተጠቃሚነትን ማረጋገጥ ይቻላል የሚለው እምነቷ በተለያዩ ጊዜያት ታይቷል። ለአብነት ማሊንና ኢትዮጵያን መውሰድ እንችላለን። ማሊ ባለፉት 10 ዓመታት በእርስ በእርስ ግጭት ውስጥ ያለች ሲሆን አክራሪ ኃይላት የመንግስትን ዋና በትረ ስልጣን ሊረከብ ጥቂት ሲቀረው እንደ ፈረንሳይ ያሉ ብሎም የተባበሩት መንግስታት ሰላም አስከባሪ ቡድን ታድጓታል። ነገር ግን ታድገዋት ብቻ ለመንግስት አካባቢውን ለቀውና አስታጥቀው ብሎም ኃላፊነቱን ሰጥተው ከመሄድ ይልቅ ጦርነቱ እንዳይቆምና ሰላም እንዳይረጋገጥም ሰርተዋል ይባላል። ለዚህ ምክንያቱ የሚታወቀው የአፍሪካን የተፈጥሮ ሀብት እግረ መንገድ መዝረፍ ነው። ጠንካራ ኃይል እንዲኖር አይፈለግም። የድኩማን ስብስብ እንዲሆን ጥገኛ ሆኖ በምንዱባንነት የሚኖር መንግስት መፍጠር። ፈረንሳይ በዚህ ወቀሳ ውስጥ ትገባለች፣ ጦርነቱን አባብሳለች በሚልም ሀገራቸውን ለቀው እንዲወጡ ወታደሮቿ ህዝቡ በሰላማዊ ሰልፍ እስከ መጠየቅ ደርሷል። በተለይ ከ2021 በኋላ ብሎም ቀደም ብሎ የሩሲያ ኃይሎች ሚዛኑን እንዳስጠበቁት ይነገራል። አፈር የገባውን የአየር ኃይላቸውን አብራሪዎችን በማሰልጠንና ልዩ ልዩ ተዋጊ ጀቶችን በመስጠት የጦር አውሮፕላኖችን የሚያበሩ ፓይለቶችን በማሰልጠን ሩሲያ በማሊ ተመስጋኝ ሆናለች። በእርግጥ ምዕራባውያን ሩሲያን ይወቅሷታል። እንደ ዋግነር ያሉ የመንግስት ድጋፍ ያለው ቅጥረኛ ወታደር የሚያሰማራ ኃይል በማሊ ከመንግስት ጋር ይሰራል፣ ጦርነቱን ያባብሳል እያሉ። ነገር ግን በአንጻራዊነት ስንመለከተው የማሊ መንግስት አሁን ጠንካራ ሆኗል። ወደ ሀገራችን ስንመጣም ያለው እውነት ይኸው ነው። ጦርነት አፍሪካ ውስጥ ከተነሳ ለሚቀጥሉት 20-30 ዓመታት እንዳያባራ ይሆናል። ወይም ልዩ ልዩ አካላት ይገቡና የማስታረቅ ሳይሆን እሳቱ ላይ ነዳጅ የማርከፍከፍ ስራ ይሰራሉ። በዚህም መገዳደል ለትውልድ ያወርሳሉ። የሀገራችንን አየር ኃይል ከመንግስት ወገን በመሆን ሁልጊዜ የምትደግፈው ሩሲያ በርካታ የአየር ኃይላችንን አቅም አበልጽጋለች። በርካታ የጦር አውሮፕላኖችና ጀቶች ራሽያ ሰራሽ ናቸው። በስልጠናና ባለሙያዎችን በማሰልጠንም በቁጥር አንድ የምትጠቀስ ናት። ሩሲያ መንግስታትን ለማቆምና ሀገር እንዲረጋ የምትታገል እውነተኛ ወዳጅ ናት። ልዩ ልዩ አውሮፕላኖችን በማምረት የሚታወቀው የሩሲያ አቪዬሽን ኢንዱስትሪ ከ355,300 በላይ ሰራተኞችን በስሩ የሚያቅፍ ትልቅ ኢንዱስትሪ ነው። ከሶቪየት ህብረት መፈራረስ በኋላ በእጅጉ ተጎድቶ የነበረው ይህ ኢንዱስትሪ በተለይም ከ2000 በኋላ በከፍተኛ ሁኔታ አንሰራርቶ አሁን ላይ በዓለም እጅግ የሚፈለጉ በተለይም የጦር አውሮፕላኖችና ጀቶች ብሎም ሄሊኮፕተሮችን የሚያመርት ሆኗል። ከ2005 ጀምሮ ደግሞ የተለያዩ ኩባንያዎችን በአንድ ያቀፈ ግዙፍ የህብረት ዩናይትድ ኤርክራፍት የተባለ ስብስብን ወለደ። በዚህ ዋና ዋና ባለድርሻ አካላት ተወጣተው በመሰረቱት አሰራርም በዓለም ላይ ተጽዕኗቸው እጅግ ከፍ እያለ መጣ። የሩሲያ አውሮፕላን ኢንዱስትሪ እንደ ሚግ 29 እና ሱ 27 ያሉ በዓለም አቀፍ ደረጃ ፉክክር የሚካሄድባቸው ወታደራዊ አውሮፕላኖችን ያቀርባል። እንደ ሱኮይ ሱፐርየት 100 ያሉ አዳዲስ ፕሮጀክቶች ደግሞ የሲቪል አውሮፕላኖችን ለማላቅና ተመራጭ ለመሆን የሰሩት ተቀባይነቱም ከፍ ያለ ነው።
እንደ አውሮፓውያን አቆጣጠር በ2009 የዩናይትድ አውሮፕላን ኮርፖሬሽን አባል የሆኑ ኩባንያዎች 15 ሲቪል ሞዴሎችን ጨምሮ 95 አዳዲስ ቋሚ ክንፍ ያላቸው አውሮፕላኖችን ለደንበኞች አስረክበዋል። በተጨማሪም ኢንዱስትሪው ከ141 የሚበልጡ ሄሊኮፕተሮችን አምርቷል። ቀደም ባለው ዘመን 24 የሚደርሱ የአውሮፕላን አምራች ድርጅቶች የነበራት ሩሲያ በተለይ በ crisis ምክንያት ብሎም ሞተሮችን ከሌላ ሀገር ታስመጣ ነበርና የምርት እጥረት በከፍተኛ ሁኔታ ገጥሟት ነበር። አሁን ግን በተለይም ከ2015 ወዲህ ደግሞ አምስተኛ ትውልድ ጀቶችን በመስራት ከነ አሜሪካ ጋር አቻ መሆን ችላለች። በዚህም ከአሜሪካ ጋር የነበራትን ትብብር አቋርጣለች። አሁን አቻ መሆን ብቻ ሳይሆን ተመራጭ የሆኑ የሲቪል አውሮፕላኖችን ጨምሮ ከፍተኛ ፍጥነት ያላቸው ጀቶችን፣ የጦር አውሮፕላኖችንና ሄሊኮፕተሮችን በማምረት በመላው ዓለም ለወዳጅ ሀገሮች ታከፋፍላለች። ታዲያ ዋነኛ አጋርና ከሩሲያ ዘርፈ ብዙ ተጠቃሚ ከሆኑት ክፍላተ አህጉራት መካከል አፍሪካ አንዷ ነች። ሩሲያ ለአፍሪካ የተለያዩ መሳሪያዎችን በመሸጥና በማቅረብ የሚስተካከላት የለም። አልጄሪያና ግብጽ በዚህ ረገድ ቀዳሚ ናቸው። አንጎላና ናይጄሪያ ቀጣዩን ስፍራ ሲይዙ፣ ሱዳንና ኢትዮጵያ ደግሞ ቀጣዩን ረድፍ በመያዝ አፍሪካን ከሩሲያ በመጠቀም ይመራሉ። ማሊ፣ ቡርኪና ፋሶ፣ ኢኳቶሪያል ጊኒ፣ ካሜሮን፣ ዛምቢያ፣ ደቡብ ሱዳን፣ ሩዋንዳ የመሳሰሉት ሀገራትም የሩሲያን መሳሪያ የሚሸምቱ፣ በሩሲያ የሚደሰቱ ሀገራት ናቸው። ከሩሲያ በብዛት የሚገዙ ምርቶችም በዋናነት ለትራንስፖርትና ሎጂስቲክ ግልጋሎት የሚውሉ ሄሊኮፕተሮች፣ ኮምባት ሄሊኮፕተሮች፣ የጸረ ታንክ ሚሳይሎች፣ ልዩ የምድር ላይ ጥቃት አድራሽ ጀቶች፣ ከምድር ወደ ሰማይ የሚተኮሱ ሚሳይሎች፣ ታንክና የጸረ መርከብ ሚሳይሎች ዋና ዋናዎቹ ናቸው። በአፍሪካ ውስጥ ቻይና በመሳሪያ ሽያጭ ትወዳደራታለች ተብሎ ቢነገርም በአጭር ዘመን ግን ያ የሚሆን አይደለም። ሩሲያ ሁለተኛዋ የዓለማችን መሳሪያ ሻጭ ሀገር ስትሆን በዓለም ላይ ቁጥር አንድ ገዢዋ ህንድ ብትሆንም ከህንድ በመከተል ሁለተኛዋ ገዢ ቻይና ራሷ ናት። ግብፅና አልጄሪያ በሶስተኛና አራተኛ ደረጃ ላይ ሲቀመጡ ቪየትናምና ኢራን አምስትና የስድስተኛ ደረጃ ላይ አሉ። በአየር ኃይል ረገድ የአብዛኞቹ አፍሪካ ሀገራት ፍላጎት ዘመነኛውን ከሰማይ ወደ ምድር አጥቂ ብሎም ሰማይ ላይ እያሳደደ የሚመታውን ጀት ነው። ሩሲያ በዓለም ዙሪያ ከ2016 እስከ 2020 ድረስ ብቻ ይህን 400 ተዋጊ ጀቶችን ሽጣለች። ሱክሆይ እና ሚግ የጀት ቤተሰብ እጅግ ከሚፈለጉት ውስጥ ናቸው። ኢትዮጵያ የሚግ ጀቶች ያሏት ሲሆን አሁን ደግሞ እንደ ሚግ 31 ያሉ ዘመናዊና የመጨረሻው ቴክኖሎጂ የተባለ ተዋጊ ጀቶችን ልትሸጥላት መሆኑ የተሰማው በቅርቡ ነው። እንዲሁም ሱ 57 ተዋጊ ጀትም የአፍሪካ ሀገራትና ሌሎች ወዳጅ ሀገራት ያገኛሉ። ለአጋር ሀገራት እሰጣለሁ ብለው ቃል ከገቡት መካከልም የሚጠቀስ ነው። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።